ተመልሰን የተከበራችሁ ተመልካቾቻችን ከባልደረባችን የኤፍሬም ታጠቅ ድንቃ ድንቅ መሰናዶ በኋላ ተመልሰናል። እንግዲህ በርከት ያሉ የሚያስገርሙ በዓለም ዙሪያ ያሉ ድንቃ ድንቅ የሆኑ ነገሮችን አስዳስሶናል።
እውነት ነው። እንግዲህ በዓለማችን ላይ አስደናቂና አስገራሚ ነገሮች በየጊዜው እየተከሰቱ እኛንም እያስገረሙ እንደቀጠሉ ነው።
እንደቀጠሉ ነው። እንግዲህ በቀጣይም ሳምንትም እንደዚህ የተለየ መሰናዶም ደግሞ እንመለከታለን።
እውነት ነው እዮባ። አሁን ደግሞ ወደ ቀጣዩ ፕሮግራማችን እናልፋለን።
ቀጣዩ መሰናዷችን ደግሞ በባልደረባችን ሰላማዊት አዘዝ ተዘጋጅቶ የሚደርስ አልተግባብቶም የሚል መሰናዶ ነው።
እውነት ነው። እንግዲህ ይህ ፕሮግራም እጅግ የሚወደድ ቆንጆ የሆነ ፕሮግራም ነው። እንግዲህ በከተማችን ዞር ዞር እያለ የማያግባቡ፣
የማያስማሙ፣ አንድ የማያደርጉ ሀሳቦችን ነው እንግዲህ ባልደረባችን ሰላም ጥያቄዎችን የምታነሳው። አብዛኛው ሰው ሲሸወድ
አንዳንዴ ቀላል ነው የምትለው ጥያቄ ይሸውድሃል።
በጣም ነው የሚሸውደውና
እውነት ነው። እስኪ የሆነ ጥያቄ ልጠይቅ። ከተጠየቁት ጥያቄዎች መካከል ማለት ነው እንግዲህ ወደ ምዕራባውያኑ ተጽዕኖ ስር የወደቅን ይመስለኛል። በምንሰይማቸው ስሞች ላይ እንግሊዘኛ ቃሉን ነው የምንጠቀመው እና አማርኛውን ምን ያህል እናውቀዋለን ከሚለው በመነሳት ኮምፒውተር ምን ማለት ይመስላል?
እንደ መላሹ ይወሰናል።
አንዱ
PC ያላል፣
አንዱ PC ብሏል። እስቲ አንተ ደግሞ ነው ወይስ በኋላ
ከፕሮግራሙ በኋላ።
ሌላው እንግዲህ ከተጠየቁት ጥያቄዎች መካከል ስትግደረደሪ ጾምሽን እንዳታድሪ ምን ለማለት ተፈልጎ ነው? ትርጓሜው ምንድን ነው የሚለው ነው።
ትርጓሜው ብዙ ነው፣ ግን እኛ ዝም ብለን እንደዚህ በደፈናው ስታስቢው እንግድነትም ሄደሽ ጾም ማደርም ሊሆን ይችላል። እንግዲህ በራሴ ግምት ስመልሰው ማለት ነው።
እውነት ነው። እንግዲህ ሌላኛው ጥያቄ ደግሞ ወተት እንዴት ነው እርጎ የሚሆነው?
ረክቶ ነው አይደል?
ወተት ምን ሲሆን ነው አይብ የሚሆነው?
Process ኡ ብዙ ነው የሚሆነው። ሰላምም ሳትግባባ እኛንም አላግባባ ልትለን ስለሆነ ፕሮግራሙን እንከታተል።
እውነት ነው። እንግዲህ ውድ ተመልካቾቻችን እነዚህንና ሌሎች መሰል ጥያቄዎችን ጠይቃለች። እንግዲህ እናንተም ፕሮግራሙን እዩና ዘና በሉበት። በቀጥታ ወደ ፕሮግራሙ እናልፋለን። በያላችሁበት መልካም ጊዜ።
ስትግደረደሪ ጾምሽን እንዳታድሪ ይባላል። ምን ለማለት ነው?
አምን ስትግደረደሪ ጾምሽን እንዳታድሪ፣ ያው አልበላም ስትል ጾሟን ታድራለች። እርቧት እየበላች መብላት እየፈለገች just በቃ እየፈለገች መግደርደር አለ እንደዛ።
ድርድር ማለት ራስሽን ነው የምትጎጂ ማለት ነው ይመስለኛል። ማለት አንድ ነገር ለምሳሌ አንድ እንደዛ ሳትሆን በፊት ራስሽን አስተካክለሽ አንድ ነገር ብታረጊ፣ እንጃ እኔ ጠፍቶብኝ እንጂ ሌላ ነገር የሆነ መልሳለሁ ነበር።
ጾምሽን እንዳታድሪ ማለት የሆነ ነገር ፈልገሽ ያንን ነገር መቀበል ፈልገሽ አለመቀበል እንደዛ እንደማለት ማለት ነው።
ስትግደረደሪ ጾምሽ እንዳታድሪ ማለት ያው ብዙ meaning ይኖረዋል፣ ግን እኔ ቀጥታ ተረጉሞ የሆነ ማግኘት ያለብሽ ነገር እያለ ሆኖ ግን እንዲህ ቢቀርም ባይቀርም ቢኖርም ባይሆንም ግድ የለውም በማለት ምክንያት ያ ነገር ሲያልፍሽ ወይም ሲቀርብሽ ማለት ነው።
ያው እየተግደረደርሽ ጾምሽ እንዳታድሪ ማለት ያው ግልጽ ይመስለኛል። እንጃ እንዴት ልፍታው። ስትግደረደሪ ጾምሽ እንዳታድሪ አትግደርደሪ ብይ ማለት ነው እንደማለት ነው። ያው ብይ፣ ያው መግደርደር አቁሙ።
ስትግደረደሪ ጾምሽ እንዳታድሪ ማለት በብዙ ነው የሚፈታው እሱ። ይሄ ሴትዮዋ ትግደረደራለች፣ ብይ ይሏታል። በኋላ እበላለሁ ትላለች፣ አልበላም ትላለች። ሆዷ እኮ ባዶ ነው። እንደዚህ ነገር አለ።
ስለዚህ እንዴት ነው?
ሌላ ነገር አልጨምርም። ይሄ ነው በቃ።
ስትግደረደሪ ጾምሽ እንዳታድሪ አትፍሪ እንደማለት or ሁሉ ያመልጥሻል እንደማለት አትፍሪ። ያ
ከምንም ሳትሆኚ እንዳትቀሪ፣ ምንም ነገር ሳታገኚ እንዳትቀሪ፣ እምቢ አትበይ ነው ያው ዞሮ ዞሮ።
ማለት ያን ነገር እየፈለግሽ አለማጣት፣ እንዳታጣው።
እንደዛ።
ያው ስትግደረደር ራሷን ታጣለች በቃ።
ብዙ ቃላቶችን ከውጭ አምጥተን በዕለት ተዕለት እንቅስቃሴያችን እንግሊዘኛ ቃላቶችን እየተጠቀምን ነውና ከነሱስ መካከል ኮምፒውተር ነው። ኮምፒውተር በአማርኛ ምንድን ነው?
ኮምፒውተር በአማርኛ ምስለ ምናምን ኮምፒውተር እኔ እንጃ። ምስል በምስል ምስለ ምናምን ነገር።
PC።
ኮምፒውተር ነው፣ ላፕቶፕ ደግሞ።
Like የሰውን አስተሳሰብ እንደ አላ የራሱ የሚያስብ ሆኖ ግን የሆኑ ነገሮች የተሰጡት input የተሰጠው የሆነ output የሚሰጥ ነገር ነው። Like እንደ ሮቦት ነገር ማለት ነው።
ስለዚህ አማርኛው?
አማርኛው እኔ እንጃ፣ ከባድ ነው፣ አላውቅም።
I don't know, ቴክኖሎጂ በቃ ምን አይነት መልስ አለው አማርኛ አላውቀውም።
የለውም አማርኛ።
አማርኛው የለውም።
ሳጥን።
ምስለ ሳጥንማ ቴሌቪዥን ነው። ኮምፒውተር የለውም። የለውም።
ቲቪ ነው ምስለ ሳጥን።
ለዛ ኮምፒውተር የለውም።
የለውም።
ወተት ታልቦ አይብ እስከሚሆን ድረስ ያለው ሂደት ምንድን ነው?
ወተት ታልቦ አይብ fermentation ነው በእንግሊዝኛ፣ ferment ሲያደርግ።
ሂደቱ እንዴት ነው? አይብ የሚሆነው ምን ሰዓት ነው? ምን ተደርጎ ነው?
ተንጦ ማለት ነው። Just ተንጦ ሲናጥ ወተቱ ይናጣል። ከዛ በኋላ ቅቤ ይወጣዋል። ከቅቤው በኋላ የመጨረሻው process አይብ ይሆናል። ከአይብ ቀጥሎ ደግሞ አጓት ነው ምናምን የሚባል ነገር አለ።
መጀመሪያ ከአንድ እቃ ውስጥ ከተሰበሰበን በኋላ ከአንድ ሁለት ሶስት ቀን በኋላ፣ ከዛ በኋላ ሂደቱን እያለ እያለ እስከ 3 ቀን በኋላ ነው ይመስለኛል እኔ።
እንዴት?
ከ3 ቀን በኋላ።
አይብ የሚሆነው?
አዎ፣ ማለቴ አንዴ አይብማ የሚሆነው ገና ቅቤ ከወጣ ቅቤ ሂደቱን እሱ መጀመሪያ ቅቤውን ወተቱን ወደ ቅቤ ከተቀየርን በኋላ፣ ቅቤን ካወጣን በኋላ ወደ አይብ ይሆናል።
እሱን ሂደቱን
እንዴት ማለት በቃ በከሰል ላይ እሳት ላይም ሊሆን ይችላል። በአንድ ነገር እቃ በብረት ድስት ነገር አስቀምጠን ይሞቃልና ካፈላን በኋላ ቀዝቃዛ ቦታ እናስቀምጣለን። ከዛ በኋላ ወይ ፍሪጅም ሊሆን ይችላል። ከዛ በኋላ አይብ እናገኛለን።
እሺ፣ ቅቤ የሚሆነው ምኑ part ላይ ነው?
ወተት እርጎ ላይ።
ምን ሲደረግ?
ምን ሲደረግ አንድ ቦታ ተሰብስቦ ከዛ የተወሰነ ቀን የቆየም በኋላ
ቁጭ ብሎ።
ቁጭ ብሎ
ከዛ ወተት
ቅቤ ይሆናል። 3 ቀን 2 ቀን እንደ ወተቱ ነው። ወተቱ ይለያያል እንደ ላሞቹ ማለት ነው። አንዳንዶች በ2 ቀንም እርጎ የሚሆኑት አሉ። እርጎ ካልሆነ ደግሞ ቅቤ አይወጣም። በደንብ እርጎ ከሆነ በኋላ ከ3 ቀን በኋላ ወደ ቅቤ ይቀየራል ማለት ነው።
Okay፣ እርጎ ነው ወደ ቅቤ የሚቀየረው?
አዎ።
እንዴት ሆኖ?
እንዴት ሆኖ ከ3 ቀን ይቆያል። መጀመሪያ ወተቱን እናዘጋጃለን። ወተቱ ከተዘጋጀ በኋላ እስከ 3 ቀን እስከ 2 ቀንም ሊሆን ይችላል። ከ3 ቀን በኋላ ተዘጋጅቶ ወደ እርጎ ይቀየራል። ማለት እኛ ራሳችን አስተካክለን ነው እንጂ እሱ በራሱ ጊዜ አይደለም።
እኮ እኛ ምን አድርገን ነው የምናስተካክለው?
ምን አድርገን እንደ ማመስ አለ። በማመሳ እንጨት ሊሆን ይችላል፣ በሌላ ቴክኖሎጂም ሊሆን ይችላል። እንደዛ ነው።
ይረጋል፣ እርጎ ይሆንና ከዛ ምጣር እንትን ይብላል መሰለኝ፣ ይንተከተካል። ወተቱ ነው የረጋው መሰለኝ፣ አላውቅም። በቃ
እንደዛ ነው። Okay፣ ተንተክትኮ ነው
አይብ የሚሆነው።
እሺ፣ ቅቤ የሚሆነው የቱ part ላይ ነው?
አይብ ነው አይደል? ወተቱ ራሱ ነው።
እንዴት ተደርጎ?
ተንጦ። አረ አዎ፣ ወተት ተንጦ ነው ቅቤ የሚሆነው። ወተት ይናጣል፣ ቅቤ ይወጣዋል። ከዛ አይብ ይወጣዋል። ከዛ ሀሬራ።
በቃ ተዘጋ። ሀሬራው ምንድን ነው? ሀሬራ ነው በቃ። የሚጠጣው ካለ ይጠጣል፣ ካለበለዚያ ይደፋል መሰለኝ። እርጎ ቅቤ ከወጣው በኋላ።
አዎ፣ ወተት መጀመሪያ ምንድን ነው የሚባለው? በእንስራ ሆኖ ከተናጠ በኋላ ይናጥና ከዛ አይብን ወተቱ ይናጣል። ከዛ በኋላ አይብና አይብ ቂቤና ደግሞ ውሃ ነገሩ የሆነ አሬራ ነው የሚባለው ወይም ደግሞ አሬራ ወይም አጓት ነው የሚባል ነገር ይወጣል። ሶስቱ ነገሮች ይወጣል። ቂቤ ለብቻው፣ አይብና
ቂቤ የሚወጣው እንዴት ነው?
ቂቤው የሆነ ስትመጪው ከዛ ስትመጪው ቀስ ብሎ ረጅም ሰዓት ይመታና ከዛ I think እሳት ውስጥ በድስት ይደረግና እሳት ላይ ይደረጋል። I think ከላይ ይጠላል መሰለኝ ቂቤው።
እሺ፣ አይብ የሚሆነው ታዲያ የትኛው part ላይ ነው?
አይቡና ቂቤው ይጠላሉ አንድ ላይ፣ ግን ነጩ ያ ትንሽ ወደ ቢጫ ነገር ይጠጋል አይመስልሽም?
ለዛ አንድ ላይ ነው የሚመታው ማለት ነው።
አዎ እንደዛ ነው። አዎ፣ አንድ ላይ የሚወጡት ብቻ። ከዛ ፈሳሹ ነገር ከስር ይቀራል። እነዚህ ሁለቱ ግን ወደ ላይ ከፍ ይላሉ።
ወተት ይታለባል፣ ከዛ ይረጋል፣ ከዛ ይናጣል፣ ከዛ ለብ ይደረግና ራሱ ይወጣል እንደ አይብ ሆኖ ማለት ነው። ከዛ ቅቤ ይሆናል፣ ከዛ አይብ ይሆናል።
ቅቤ የሚሆነው የትኛው part ላይ ነው?
ቅቤ የሚሆነው ከእንትን ከተወዘወዘ በኋላ ራሱ ተጣላ ትወጣለች ለብቻዋ ማለት ነው። እና እሷ ቅቤ ትሆናለች።
አይብ የሚሆነውስ?
አይብ የሚሆነው ራሱ የተናጠው የሚተርፈው እሳት ላይ ለብ ስታደርጊው አይብ ይሆናል።
ይህንን ባጭሩ fermentation ይባላል። ይሄ በእንትን ነው ግን ይገርምሻል፣ የአማርኛ ቋንቋ እኮ አለው፣ ግን እኛ ቋንቋችን ረስተነዋል እንጂ ferment ማለት ሲበስል፣ አሁን ለምሳሌ ጠጅ በስሏል፣ ጠላ በስሏል ይባላል። ሲበስል ነው። Fermentation ሲበስል ማለት ነው፣ ሲብላላ። የ fermentation ቋንቋ ይሄ ነው። ከዚህ ውጭ ምንም እንትን የለውም።
ወተት፣ እርጎ፣ ከዛ ቅቤ ይወጣል፣ then አሬራ፣ then አይብ፣ ከዚያ በኋላ አጓት።
ቅቤ የሚሆነው እንዴት ነው?
ቅቤ የሚሆነው እርጎ ተንጦ።
አይብስ?
አይብ አሬራ ተፈልቶ፣ yep፣ አይብ ይሆናል።
ተንጦ ነዋ።
አዎ ተንጦ ነው።
ተንጦ ማለት ምኑ ነው የሚናጠው?
ወተቱ ይናጣል።
ወተት የሆነ ነገር ውስጥ ይገባል። የሆነ እንስራ ነገር ውስጥ፣ ከዛ በቃ ይነቀነቃል።
ከዛ አይብ ይሆናል።
አይ መጀመሪያ አይብ ነው የሚሆነው።
አዎ መሰለኝ።
በቃ እንደዛ ነው።
ቅቤ የሚሆነው ምን ሰዓት ላይ ነው?
ቅቤ የሚሆነው
መደወል ይቻላል።
ደወል።
እንቆቅልሽ።
የምናቀልሽ።
የሰጡትን የሚበላ ውሃ ሲያጠጡት ደግሞ የሚሞት ምንድን ነው?
ማንካ ነው። ማንካ ይመስለኛል። አዎ።
የሰጡትን የሚበላ
ውሃ ሲያጠጡት የሚሞት።
ውሃ ሲያጠጡት የሚሞት፣ የሰጡትን የሚበላ። የሰጡትን የሚበላ ውሃ
የሚበላ ውሃ ሲያጠጡት ደግሞ የሚሞት።
አትክልት ነው። አይሞትም። እንጃ።
የሚሰጡትን ሁሉ ይበላል፣ ውሃ ሲጠጣ ይሞታል። እሳት ነው። የሚሰጡትን ሁሉ ይበላል፣ ያው ያቃጥለዋል። ግን ውሃ ስታደርጊበት ይጠፋል።
እሳት ነው። እሳት ያው ውሃ ሲደረግበት ይጠፋል። እንደዛ።
የሰጡትን የሚበላ ውሃ ሲያጠጡት የሚሞት የለም። እንደዛ የሚባል ጥያቄ የለም።
አሳ እንጃ ገምት።
እኔ እንጃ በጣም ከባድ።
እንቆቅልሽ።
ምን ያቅልሽ?
ነፍስ የሌለው ዳኛ ምንድን ነው?
ነፍስ የሌለው ዳኛ እንጃ እኔ አዎ።
ነፍስ የለውም ግን ዳኛ ነው።
ነፍስ የሌለ ዳኛ ስራ ነው።
ምንድን ነው? ሞት ነው። ነፍስ የሌለው ዳኛ እንግዲህ ሞት ነው።
ሆድ ነው። ነፍስ አለው። ነፍስ የሌለው ዳኛ አላቅም። ብቻ ተፈጥሮ ስልሽ ተፈጥሮ ምሳሌ አሁን ዝናብ ይዘንባል፣ ክረምት በጋ ይመጣል። ያው ፈጣሪ አለ፣ ግን እሱ የሚያስተዳድረው ግን ነፍስ የለውም ፈጣሪ እሱ ያው ስለሆነ ማለት ነው። ግን ፈጣሪ መሰል።
ነፍስ የሌለው ዳኛ የሞተ ሰው፣ ነፍስ የሌለው ዳኛ ቀጫጫ ቀጫጫ ሰው ነፍስ የለውም ሲባል ነው።
እና ዳኛ ሊሆን ይችላል።
ምናልባት።
አስተሳሰባችን።
ጊዜ ጊዜ ጊዜ።